እንዲያውም ልጆችሽን ሊያስገድልሽ ነበር አደለ? ጌታ ነፃ እስኪያወጣሽ ባለ ጊዜ።
አዎ፣ እውነት ነው። አዎ።
ጌታ ነፃ ወጣ አይደለም? ጌታ ነፃ ወጣ። ልጆችሽን ወደድሻቸው አይደለም?
እንዴ በጣም።
Submission ነው guys። Look, learning is not about knowledge, sometimes is submission። አንዳንዴ ነገሩን ስለማናቀው አይደለም የምንማረው፣ አውቀነው submit ለማድረግ፣ ዲስፕሊን ለማድረግ እንሰማለን።
በጣም ነበር ያንተን እንትን የምለው ማለት ነው። ከዛ ከትንሽ ጊዜ በኋላ በቃ ተንበርክኬ ንስሐ ገባሁ፣ አልቅሼ ገባሁ ንስሐ እና እያለቀስኩ ጸልይ ነበረ። በፊት እሱ ሁሉ ተወስዶብኛል። በቃ ተረት ተረት ሆኖብኝ ነበረ ክርስትና። ከዛ በኋላ
ሰላሜ፣ that's what I'm talking about.
እንዴት ነህ ፓስተርዬ?
ጌታ ይመስገን። ወደ ገደለው።
አሜን። እኔ በትናንትናው ነው በ social media ው በተናገርከው ነገር በቃ እንዲህ አናት አናቴን ያልከኝ። ያለፈው ሳምንት እውነት ልደውልልህ ብዬ አሁን በዚህ ደውዬ ላስቸግረው ስንት የሚያወራው ነገር ኖሮት ብዬ ዝም አልኩኝ። እውነት ነው የምልህ፣ በቃ እንዴት መተው እንዳለብኝ በቃ ከራሴ ጋር እየተሟገትኩ በቃ በሙሉ delete ላርግ አልኩኝ። ቲክቶክን ሁሉ አጥፋ አልኩኝና ከዛ ደግሞ ፓስተር አለ ቲክቶክ ላይ፣ ቲክቶክን የጀመርኩት ባንተ ነውና እና በቃ ግራ ግብት እያለኝ ጌታ ሆይ እያልኩኝ ነው አንተ ትናንት ያንን ያልከው እና ከሰኞ ነው ያልከው። እኔ ግን ከዛሬ ነው የጀመርኩት። ፌስቡክ ያጠፋሁት፣ ኢንስታግራሜን ከእንትኔ ላይ ከ screen ላይ። ሱስ በቃ ሱስ የሲጋራ የምጥ ምናምናም ብቻ አይደለም። በተለይ የ social media ሱስ በጣም ነው የሚያስጠላው። ዛሬ ከጠዋት ጀምሮ አንዳንዴ ደግሞ ዩቲዩብ የሚያልከው እውነትህን ነው። ስብከት ለመስማት ወይ መዝሙር ለመስማት እንልና በዛው ግን የሚመጣ ነገር አለ። ከዛ አንዱን ስትል አንዱ አንዱ፣ አሁን ደግሞ ይህንን ወር ደግሞ የጦዘ ወሬ አለ። አንዱ ሲመጣ አንዱ ሲቀር አንዱ ይተካል። አንዱ አብረህ ምን ተባለ ምን ሆነ፣ እኔ በቃ ልም ብዬ ነበር እውነት። ከዛ ቴሌግራም ጸሎት እንኳን ከገባው ስንት ዛሬ ስራ ደርሼ እስክመጣ ያለ ቴሌግራም ጸሎት ቤት የትም ምንም አልከፈትኩም። ልክ የሆነ ሰዓት አንስቼ ፌስቡክ ነካሁትና ፊት ለፊት ስላለ ነው ብዬ move አረኩት እና በደንብ በቃ ድርቀት ሲሰማህ ይታወቃል አይደለ? በቃ የሆነ ድርቅ ጭው ሲልብህ ምንም የማይሰማ ስሜት ሳይኖር እንደዛ ነገር ውስጥ ነበር የገባሁት እና ትናንት እኔን ነው የቀጠቀጥከኝ። ዛሬ ግን
ነፃ ወጥቻለሁ በይ።
አዎ፣ ቶሎ ነው በቃ። ለምን ከዛሬ አልጀምሮም እንዴ? ከሰኞ ምን አስኬደ?
ምን አስጀምር? እውነት ነው።
አዎ፣ እና በቃ እንድትወስን ያደርግሃል። በቃ መወሰን ግድ ያለብን ነገር ከ social media ነው። በቃ last week በደንብ በጣም እየተሰማኝ ነበረ ምን ማድረግ እንዳለብኝ ግራ ገብቶኝ፣ ግን ጌታ ይባርክህ መጥተህ ስትቀጠቅጠኝ ገባኝ። ተባረክ ፓስተርዬ፣ በጣም ነው የምወድህ።
አሜን። አሜን። ለምለሚ ሰላም።
አሜን ፓስተርዬ። በቃ በየቀኑ አቤት።
አይ ትውልድ እያጣን ነው በ social media።
በጣም በጣም። እና እኛ አሁን እንደዚህ የሆነን ልጆቻችን እንዴት ነው የሚሆኑት ብዬ ሁሉ አስባለሁ። በቃ ያለሱ ምንም የለም፣ እጃቸው ላይ ነው ያለው ነገር ሁሉ። እኛ ያወቅነው እኛ ከዚህ በፊት ይሄ ነገር አብሮን ያላደግነው ሰዎች እንዲህ ከሆነ አብሯቸው የሚያድገውት የት እንዴት ሊሆኑ ነው? ምክንያቱም ዘመኑ በቃ ክፉ ነው። እንደኛ እኮ እና scroll ስናደርግ እኮ ሌላ ተመሳሳይ ጾታዎች እኮ ቁጭ ብሎ እንትን ሲሉ እኮ እናያለን እኮ። ያ ለእነሱ እያዩት እያዩት በሄዱ ቁጥር normal እየሆነባቸው ነው የሚሄደው። እንኳን ከኛ ከልጆቻችን ሁሉ ይሄን ማዳን እንዳለብኝ ነው የገባኝ። በቃ ይዞን ገደል ገደል ነው የሚገባው። ይዞን በቃ ዥው ነው የምንለው ሳናቀው።
ኢየሱስ።
አሁን ቲክቶክ ባለፈውም ብያለሁ። ቲክቶክ እኔ በጣም ነው የምጠላው፣ የሆነ ሁሉ ነገር መጥፎ የሚሆንበት ያንተን ሳገኝ ነው። አልነበረኝ ቲክቶክ፣ የዩቱብ ላይ ገብተህ አጫጭር የምታየው የለም፣ በእሱ ነው የማውቀው። ግን በቃ ያስጠላኝ። በአንተ ነው ቲክቶክ የወደድኩት። አንተን ሳገኝ ነው ቋሚ ቲክቶክ የኖረኝ። ግን በዛው ልክ ደግሞ አየህ አንተ አሁን አንተ ሳትኖር ሱስ ሲሆንብኝና ገባና እንዲህ እንዲህ ሳረግ ብዙ ማይሆን ነገር አያለሁ። ዛሬ እንትና እንዲህ አለ፣ ነገ እንትና እንዲህ አለች ምናምን ማለት በጣም እየለመደብኝ መጣ እና ትናንትና ትልቅ ትልቅ ነገር ያስጣልከኝ። አዎ። እና እንደኔ እርግጠኛ ነኝ ብዙ ሰው እንደተሰማው በየቀኑ፣ በቃ በየቀኑ አሁን በፊት wow የዛሬው ደግሞ ምናምን እያልኩ ነው የምወጣው እዚህ ቤት ሁሌ እንደምልህ፣ ግን ከዛ የቀረልኝ አይመስለኝም ውስጥ ያስቀረውት። ግን ሳወራ ከሰው ጋር ህብረት ሳረግ ሳወራ በምናገረው ነገር ምን ያህል እየታጠብኩ እንደሆነ አሁን እየገባኝ መጣ። ለካ ሳላስበው ነው ውስጥ የሚቀረው። በማወራው ነገር የራሴ ለውጥ ይታየኛል፣ ይገባኛል። እና ፓስተርዬ ብርክ በል፣ በጣም ነው የምወድህ። እንኳን አንተን ሰጠን እውነት ለዚህ ትውልድ።
አሜን። ኢየሱስ ይሁን። እዚህ ይሄ next week ከሰኞ ጀምሮ እዚህ ትላንትና ተናግሬ ያለው የ social media እና የምግብ ጾም እናደርጋለን። So time ኣችን እኩል ስላይደለ for one week ከሰኞ እስከ ሰኞ አንድ ሳምንት በጣም ትንሽ ናት። በነገራችን ላይ እቺ ገና የጀበና ናት። በጣም እንቀጥላለን። Okay, so ምንድነው የምናደርገው? ከሰኞ ጀምሮ እሁድ of course church, whatever you guys have a plan, right? ነገር ግን ከሰኞ ጀምረን እስከ ሰኞ ድረስ ጾም ጸሎት እናደርጋለን። ስንጾም የመጀመሪያው ትልቁ ጾም ሰው ምግብ መጾም ይችላል። መጾም የማይችለው ስሜቱን ነው። So ትላንትና ምን ስንነጋገር ነበረ? ነፃነት ማለት የምፈልገውን ሁሉ ያለማድረግ ማለት ነው። Freedom ነፃነት ማለት በቃ ሰውነቴ አምጣ የሚለኝን ነገር ካረኩ ነፃ አልወጣሁም ማለት ባሪያ ነኝ ማለት ነው። ሰውነቴ ለሚያዘኝ ነገር ባሪያ ሆኛለሁ። ፍላጎቴ ለሚያዘኝ ነገር ባሪያ ሆኛለሁ። እኔ በክርስቶስ ነፃ አውጥቻለሁ ማለት የምፈልገውን ያለ ማድረግ ነው፣ የሚፈልገውን ማድረግ ነው። That's the freedom. So for one week ለአንድ ሳምንት ብቻ የሚቆይ እንጾምና ውጤቱን ታያላችሁ። ስለዚህ ምን ነግሬያችሁ ነበር ትላንት? አንዳንዶቻችሁ የመርሳት በሽታ ይዟችኋል። Because of social media addiction ማለት ነው። አገኛችሁ ከ social media ትላንት እንደውም ትዝ ይላችኋል ብዙ ሰዎችን እንዴት expose እንዳደረገ። እዚህ ጋር እየሰማችሁኝ እኔ ሌላ ቦታ እያያችሁ ያላችሁ text የምታደርጉ ይህንን መዓት ሰዎች ናቸው። አንዳንድ ቁጥር የጻፈ this much ራሳችንን control ማድረግ አቅቶናል። እዚህ ጋር እየሰማን ሌላ ቦታ text እናደርጋለን። የሌላ ሰው ማን post አደረገ፣ ማን ምን አደረገ ብለን ጦዘናል። ከዛ የሚገርማችሁ ነገር፣ በጣም የሚያሳፍራችሁ ነገር ልንገራችሁ። ይህንን ካረግን በኋላ የጸሎት ጉልበታችንን አድቅቆታል። እነዛ መጸለይ አንችልም ስንወጣ። እስቲ check አድርጉት። እዛ በ social media ረጅሙን ሰዓት ካጠፋን በኋላ የመጀመሪያው የሚመታው የጸሎት ጉልበታችን ነው። ሁለተኛ የእግዚአብሔር ቃልን ማንበብ አንችልም። ምክንያቱም social media ው የጸለይን ያህል አንድ ሰው በሱስ ሲያዝ ምንድን ነው የሚያደርገው? ምንም ነገር function እንዳያደርግ ነው የሚቆጣጠረው። አገኛችሁ። ሌላው የበሽታውን ሌላ ምልክት ልንገራችሁ። ከእንቅልፋችሁ ስትነሱ የመጀመሪያ የምትይዙ ስልካችሁን አንስታችሁ ነው የምታዩት። Am I right አይደለ? ከዛ exist ማድረግ የምትችሉት በ comment ይመስላችኋል። Exist ራሱ breathe የምታደርጉት በ comment ይመስላችኋል። ይሄ እኔ ላይ የመጣውን struggle ነው የምነግራችሁ። አሊኬታ መጣው አጥንቼ አይደለም። This is what happened to me. So the reality ነፃነት ሲገባ ከዛ ስትነሱ ጠዋት የምታዩት ስልካችሁን ነው እንጂ ጌታ ሆይ good morning አትሉ። ኢየሱስ እንዴት አደርክ?
አይደለም የምትሉት ምን ማለት ነው? መቼም ኢየሱስ ተኝቶ ያድራል እንደማትሉኝ አስባለሁ። ጠዋት ስትነሱ ጌታ ሆይ I'm alive, thank you so much አይደለም የምንለው። Mind ኣችን ታስሮ ስለተኛ፣ አእምሯችን እስረኛ ሆኖ ስለተኛ ሲነሳ ያሰረውን ነገር ነው remind የሚያደርገው ብድግር። ምክንያቱም connect ሆነናል። ነገር ግን ስሙ፣ በመንፈስ ብንተኛ እኮ ስንነሳ በመንፈስ ነው የምንቀጥለው፣ በጸሎት ነው የምንቀጥለው፣ በእግዚአብሔር ቃል ነው የምንቀጥለው። ግን addiction ኑ prison ኑ ስለከተተን፣ እስር ቤቱ ስለከተተን የመጀመሪያው ነገራችን የምናደርገው ያሰረንን ነገር ነው። Connect ሆነን ስለተኛ ስንነቃ ያሰረንን ነገር ነው የምንፈልገው። ሌላው ልንገራችሁ፣ በጣም ለፖርኖግራፊ በጣም ቅርብ ያደርጋችኋል። በጣም በጣም ማለት ነው። ሌላ እርኩሰት ለማየት ቅርብ ያደርጋችኋል። ምክንያቱም mind ኣችሁ already ተይዘዋል። ስለተያዘ ቀላል ነው። መጀመሪያ በኢየሱስ ስም ትሉ ነበር እርቃን ገና ስታዩ፣ አሁን ግን አትሉ እጭ ብላችሁታል። ከዛ እየተያዘ ያቺ drop የሆነችዋ ነገር እየጨመረ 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 ከዛ control ያደርጋችሁ። በፊት ቶሎ ንስሐ የምትገቡትን አትገቡም። አሁን እንደውም ሳታዩ እንዳተኙ ያደርጋችሁ። ታያዩ ሰውነታችሁ ውስጥ ያ ነገር ተከስቷል። በጣም ተግባባን። ሰው እንዴት ነው ነፃ የምንወጣው? ሁለት ነገሮች ነው። አንደኛ ከምግብም ከ social media ም 12 ሰዓት፣ ለምሳሌ የኔ 12 ሰዓት ኢትዮጵያ ያለው 12 ሰዓት አንድ አይደለም። የሁላችሁም እኔ recommend ማድረጋችሁ ለሳምንት በ24 ሰዓት ውስጥ አንዴ ብትበሉ ነው recommend ማድረገው። Okay፣ በ24 ሰዓት ውስጥ አንዴ ምግብ እንድትበሉ ምን ማለት ነው? እራት ብትበሉ 24 ሰዓት ጠዋትም ሳትበሉ በ24 ሰዓት ውስጥ አንዴ ብቻ ምግብ እየበላችሁ ሚዲያችሁን ሳትጠቀሙ ጸሎት ብቻ የምትጠቀሙት መጽሐፍ ቅዱስ ማንበብ hard cover ኡ ነው የምታነቡ። ከዛ you'll see። Okay፣ ደግሞ አሉ አሁን ያልኩትን በደምብ ሰሞኑን ደብድበን ነው የምንማረው። ስለዚህ so mind ኣችን process የሚያደርገው hard cover ኡ ማለት መጽሐፍ ቅዱስ ለማንበብ የምንጠቀመው ይሄንን ነው። ፈልጋችሁ ግዙ ካሁን ስልካችሁን እንዳትጠቀሙ ለመጽሐፍ ቅዱስ። Yeah, yes ውዬ ጎበዝ ሰው መጽሐፍ ቅዱስ ይሄንን አድርጉ። እኔ I remember discipleship ላይ ሳስተምር የሆኑ ወጣቶች የ social media addicted ሆኖ አላወቁም addicted እንደሆኑ የስልካቸው። ለ3 ቀን ጾም ጸሎት እንገባለን እና ስልካችሁን አትይዝም ሲሉ ያለቀሰ ሰው ትዝ ይለኛል። How እንዴት ነው social እንዴት? Okay, this is demon። እንዲሁም ለአንተ የማደርገው ምንድን ነው አልኩኝ፣ ለሳምንት ስልክህን አትይዝም። I say for one week you're not touching your phone። አያችሁ፣ የእውነቴን ነው የምላችሁ። እንትኑን አሁን ለአንድ ሳምንት ስናደርግ የሚገርማችሁ ነገር ሰላማችሁን ታያላችሁ። በውስጣችሁ የሚፈጠረውን ሰላም፣ አእምሯችሁን መረጋጋት you will see። አንዳንዶቻችሁ የእግዚአብሔርን ድምፅ እንኳን በትክክል መስማት ያልቻላችሁት mind ኣችሁ control ስለተደረገ አትሰሙም። ቅድም ያልኩት እዚህ ይላችኋል። ማውራት ብቻ እንጂ መስማት ያቃታችሁ ሰዎች እሱን በደንብ አድምቼ የእግዚአብሔርን ድምፅም ስለምናወራ ይኸውላችሁ እያማከርኩት እኮ ነው። እንደዚህ እያወራው ሰውየው አይምሮ ያወራል፣ አይምሮ ይተረጉምለታል፣ አይምሮ ደግሞ መልስ ያዘጋጃል። ግን እኮ በአፋችሁ እያወራ ነው ሰውየው።
ጠፋብኝ።
አያችሁ፣ ያወራል፣ ከዛ ይሰማል፣ ይተረጉማል። እና ሰውየውን ስታዩት ምን እያወራ ምንም አይሰማችሁ። አንዳንድ ሰዎች እዚህ ቁጭ ብለው አይታቸዋል። እኔ ማስተምር እኮ ስለ ፍቅር ነው፣ እሱ ስለ ጦርነት ጥቅስ ይጠቅሳል። ገላትያ ላይ ምና መስማት የማይችል ሰው ጥቅስ ነው የሚመጣለት። መስማት የሚችል ሰው ግን እየሰማ ያለውን ነገር ነው enjoy የሚያደርገው። እየሰማኝ ነው ማለት ነው። Already ስሙኝ በደንብ አድርጋችሁ፣ በጣም ጥቅስ የምታውቁ mind ኣችሁ ውስጥ እንደ concordance ጥቅስ መዓት ስላለ ስለ ፍቅር ሳውራ ዘሎ አንደኛ ዮሐንስ መልእክት 3:14፣ ሁለተኛ ምናምን ገላትያ ላይ mind ኣችሁ አሳርፋችሁት አታውቁም። ሰምቶ አያውቅም።
ስለዚህ mind ኣችሁ ጥቅስ ሲጠቀስ ትምህርት ስትሰሙ ያ ማለት እየተማራችሁ አይደለም። እናንተ የሚመስላችሁ መንፈስ ቅዱስ በጣም እያስተማራችሁ አይደል? መንፈስ ቅዱስ የሚያስተምራችሁ እዛ ጋር በመጣው ቃል ነው የሚመጣላችሁ። Enjoy wow እንዲህ ነው ለካ የምትማሩት እየሰማችሁ ነው፣ እያወራችሁ አትማሩ። ደግሜ ልበለው፣ ደግሜ ልበለው፣ ሰው እያወራ አይማርም፣ እየሰማ ነው የሚማረው። Mind ኣችሁ discipline ስላልተደረገ ቁጭ ብላችሁ ያ ደግሞ የሚገርማችሁ ነገር የሚገርም arrogant character ይፈጥርባችኋል። አሁን ይሄ ጥቅስ እዚህ ጋር ይገባል ይላችኋል። አይምሮ ቁጭ ብሎ አሁን ይሄ ጥቅስ ይሄ በዚህ ይፈታል፣ በዚህ context እንደዚህ ይባላል። እየተማራችሁ ስላይደላችሁ እኮ ነው። ኢየሱስ እኮ የሰው ልጆችን የሰማይ ወፍ ብኳ ብሎ አስተምሯል እኮ፣ እንኳን ከመጽሐፍ ቅዱስ እንኳን ከ39ኙ መጽሐፍ ቀርቶ የሰማይ ወፎች አያችሁ አይዘሩም አያጭዱም የሰማይ አባታችሁ ይመግባችኋል ብሎ ወፍ አንስቶ አላስተማረም ጌታ? እየተራመደ አበባ አይቶ ከሰለሞን ሰለሞን በክብሩ ከእነዚህ እንዳንዱ እንኳን አልለበሰም። ዛሬ ታይቶ ነገ እቶኑ ስለሚጨመር እንደዚህ አይነት ካረገው ስለምትለብሱት አትጨነቁ። ኢየሱስ የመጨረሻ የመማር ልብ ስላለው ኢሳይያስ ላይ ተብሏል። ማለዳ ማለዳ ጆሮዬን ያነቃታል ይለዋል። ቆይ ያነቃኛል፣ ጆሮዬም ይሰማዋል። ተማሪ ጆሮ አለኝ አለ ጌታ እኮ ነው ያለው። ይሄንን messianic prophecy ው ኢየሱስ እኔ አደምጠዋለሁ፣ አመፀኛ አልነበርኩም፣ እሰማዋለሁ። ማን? የእግዚአብሔር ልጅ ፍጹም ሰው ፍጹም አምላክ ተማሪ ነኝ አለ፣ እሰማዋለሁ። እሱን ስለማያቅ ነው ወይ ጌታ የሚማረው ከአብ? Submission ነው guys። Look, learning is not about knowledge, sometimes is submission። አንዳንዴ ነገሩን ስለማናቀው አይደለም የምንማረው፣ አውቀነው submit ለማድረግ ዲስፕሊን ለማድረግ እንሰማለን። ይኸውላችሁ እግዚአብሔር ፊት ነው የምላችሁ። እኔ ልጆች የመጥተው ሲነግሯችሁ በጣም ነው የምትገርሙት። 90% ልጆች ያወራሉ፣ እኔ አላወራም። በጣም ብዙ ነው የምሰማቸው። Wow የሚገርም ነው ብዬ በጣም ስሰማቸው እማራለሁ። በጣም ነው የምማረው። እሺ ከዛስ ይለፍ እንደዚህ ሆኖ እንደዚህ ትምህርት እንዲህ ብለን እንዲህ ብለን በጣም አንዳንዴ በጣም አይምሮዬን ያፈን wow ብዬ፣ ምክንያቱም ስሙ የሚማር ልብ ሲኖራችሁ የሚገርማችሁ ነገር አያውቁም ከምትሉት አካል አይናገርም ከማለት ከሚለው ነገር መማር ትችላል። Is learning is heart, is not knowledge, guys። ከሰነፍ ሰው አይማርም። ከሰነፍ እኮ መማር ይቻላል። ሰነፍ አይተህ እኮ ትማራለህ። ወይኔ እንዲህ ስላለ ነው ያስገቡለት፣ ስለዚህ አልልም ብለህ ትማራለህ እኮ። ደነዝ አይተህ እኮ መማር ትችላለህ። አንተ እኮ መንፈስ ቅዱስ እያወራ የእግዚአብሔር ቃል እያለ አትማርም። አንተ አሁን context ኡ እንደዚህ ይላል ይላል ቁጭ ብሎ ማለት ነው። አሁን እንደዚህ ይወራል ምናምን ብሎ ከዛ በጣም brain ኣችን ይወጣና፣ በነገራችን ላይ የተጠቃ አይምሮ ነው ቤት ሄዶ የሚተረጉመው። በደንብ ልጩህብና ልንገር፣ የተጠቃ አይምሮ፣ trauma ውስጥ ያለ አይምሮ አውርታችሁ ስጨርሱ ቤት ሄዶ ይተረጉመዋል። ጤነኛ አይምሮ ግን የሚለው አሃ እንዲህ ልትል ፈልጎኝ ነው ብሎ አይደለም የሚተረጉመው፣ እንደውም ለፈውስ ይሰማል። ተግባባ so social media ከሚያደርጋችሁ አንዱ ነገር እንደዚህ ነው የሚያቅበዘብዘው፣ እንዳትሰሙ ነው የሚያደርጋችሁ። አትማሩም። Mind ኣችሁን ይላል። እኔ አንዳንድ ሰዎች ግንባራቸውን አይታችሁ ያላረፈ የሚቅበዘበዝ ህይወት ውስጣቸው እንደገባ የምታውቁት ነገሩን የተከተሉት ወይም የተከተቡት ከሚሰሙትና ከሚያዩት ነገር mind ኣቸው በጣም ተበትኗል። እስቲ ጻፉ እዚህ ላይ እየሰማው እያወራው አልማርም በሉ እስቲ። እያወራው አልማርም እያላችሁ ጻፉ ለራሳችሁ። እየሰማው ሰማለሁ እንጂ አይደል? ይታያችኋል። መንፈስናት የማይገናኝ ጥቅስ ጠቅስ አሁን ከምሰክር ቁጭ ብለህ አዳምጥ እስቲ 2 ደቂቃ። በነገራችን ላይ ጥቅስ እዚህ ጋር የሚለጥፉ ሰዎች ቶሎ ወዲያው ገብተው አንድ ነገር ሰምቶ ነው የሚለጥፉት።
ደስታ ይህንን ነው እያልኳቸው ያለሁት። አንተና ተረጋጉ። አይታችሁ ከሆነ ብዙ ጊዜ አገልጋዮች ነው እዚህ ጋር መጥተው ገና እንደመጡ request ይልኩልኛል ሊያወሩ። ምክንያቱም ያወሩት ነገር አለ። ላውራ ላውራ፣ እኔ ከታች ሆኖ የሆነ ህፃን ልጅ እንዲህ የሚል ነው የሚመስለኝ። ላውራ እንዲህ የሚል ህፃን ልጅ አይታችኋል። አንሳኝ አንሳኝ የሚል ማለት ነው። ካላወራው ካላወራው አይባልም። አንዳንዴ እኮ መማር ይቻላል። ጸጥ ብሎ ይማራል። የምትማረው ስለማታውቅ አይደለም፣ submit ለማድረግ ነው። Just discipline yourself ልጆች እንዲያዩ። ክብር ለኢየሱስ ይሆን። ምን አይነት ጤንነት ነው? በጣም ጤንነት ነው። እያወራህ ትስማ። Yeah፣ ይሄ ሚዲያው ያመጣብን ጡዘት እኮ ነው። አንዱ አንዱ ምን አለ? በጣም የሚገርማቸውን ነገር ልንገራቸው። ስሙ። ይሄ ትውልድ አለ የመጨረሻ ቀጭቃዣ ከመሆኑ የተነሳ የምታውቀው የትራፊክ መብራት ዘገየ ሲል ትሰማዋለህ። 3 ሰከንድ እኮ ነው። የትራፊክ መብራት በጣም አሰቃይታችሁ የሚያቆማችሁ አይበራም እንዴ ትላለህ። 3 ሰከንድ፣ 3 ደቂቃ ምናምን እኮ ነው። በጣም the most shortest time እኮ የትራፊክ መብራት ነው። ያልበናል። አይበራም አይበራም። የዛሬው መብራት ምን ነካ? በእውነት time ኡ አንዴ ነው ፕሮግራም የተደረገው የትራፊክ መብራት 18 ሰከንድ። Thank you so much, thank you so much። በ18 ሰከንድ ውስጥ ቁጭ ብለህ ለመሰለ የለህማ የለህም እኮ፣ ስለሌለ እኮ ነው ትራፊክ መብራት ራሱ የሚያስ እንትን የሚል የዘገየ የሚመስል ሆናል። አይ አንተ Bible አውጥተህ ነው የምታጠነው አሉ መብራት ጋር ስትደርስ። How we are so የመጨረሻ እረፍት የሌለው ትውልድ፣ ያላረፈ ትውልድ። ይሄ ታውቃላችሁ፣ የጸሎት ህይወት እጥረት እኮ ነው። Mobile life ሆኗል life ኣችን። እኔ በጣም የሚገርመኝ ማለት እዚህ ጋር social media አይቷቸው ልክ ስዘጋ ሌላ ቦታ ከፍቶ ቁጭ ብሎ ሲያወሩ እና የዛሬው ፖለቲካ የሰማሁት ይላል። አይ ቅድም አሜን ሀሌሉያ ስትል አልነበረም እንዴ friend? ከመቼው ማሊያ ቀየርክ እላለሁ ማለት። አንዷ ደግሞ አለችን ልጅ ካለች እዚህ ውስጥ ትስማኝ በደንብ አድርጌ ስሚ ስሚኝ። አንድ ሰው በጣም ከባድ መጥፎ ቪዲዮ ሰርቷል እና ቪዲዮ ሰርቶ እኔ የኔን ልጆች አባርሬ ነው ማሸተው፣ ያውቃሉ። እዚህ ጋር እኔ ቲክቶክ ላይ ወደ ስድስት ሰባት ምናምን account ከፍታለሁ አባርሬ ስለሚይዝ ማለት ኃላፊነት አለብኝ። የምትገባበትን የምታወራውን እሰማለሁ ቁጭ ብዬ ምን እንደምታመጣ ያሉ መንፈስ ቅዱስ ገልጦልኝ አይደለም። በነገራችን ላይ ስለማያችሁ ስለምሰማችሁ ነው። እና ይኸው ናይ ያለ እዚህ ልጆች ያውቃሉ። ገብቼ ሰምቼ ስትወጣ ያው ይሰጣል ማለት ነው ዋጋ እንትኖችን ፌስቡክ መንፈስ ቅዱስ የሚል ስም ሙልጭ አድርጋ comment ትጽፋለች። ሙልጭ እኔ እንዲህ አዛ እንትኑ መንፈስ ቅዱስ የሚል እርግብ ያለበት ማለት ነው። አሞራ ይሁን አቡነ መንፈስ ቅዱስ ይሁኑ ወልደ መንፈስ ቅዱስ ይሁን ገብረምን እኔ አልገባኝም። ብቻ እርግብ ይሁን አሞራ ይሁን እኔ አላቅም። ያው እርግብ ከሆነ መንፈስ ቅዱስን ስለሚወክል ማለት ነው። ግን በጣም የመጨረሻ ስድብ ትሰሩ የመንፈስ ቅዱስ ኃይል የሚል ነገር ያቸዋሉ። አቡነ መንፈስ ቅዱስ ይሁኑ ገብረ መንፈስ ቅዱስ ይሁን አልገባኝም እሱ ነገር። እና እዚህ ውስጥ ካለሽ በመድኃኒዓለም so please፣ በእውነት የእውነት አንዳንዶቻችሁ please በጌታ ፍቅር ለምናችሁ እና social media ዘመናችሁን፣ እድሜያችሁን፣ ጊዜያችሁን፣ ገንዘባችሁን አይብላ፣ በጣም አይብላ። ህይወታችሁን፣ ጊዜያችሁን ከዚህ ተምራችሁ ከጨረሳችሁ ልታስተምሩና ልትማሩ ከሆነ ግቡ፣ እንደዛ spend አድርጉታል። I'm not against እያደረኩ አይደለም። የግድ እኔ ትክክል ነኝ እያልኳቸው አይደለም። የሚጠቅማችሁ ከሆነ፣ የሚጠቅማችሁ ካልሆነ ደግሞ ሂዱና Bible ኣችሁን ከፍታችሁ አንብቡ። ዛሬ ዛሬ ምንድን ነው የተማርኩት እዚህ ጋር? አሊ ሶማሌ እውነቱን ነው ወይ ቀሞ ነው ወይስ መንፈስ ቅዱስ ነክቶት ነው ብለህ ገብተህ ለምን ያስተማርኩትን check አታደርግ? Yeah, I'm telling you, ገብተህ check አድርግ።
ምንድን ያወራው ብለን check እናድርግ። ጌታ ይመስገን። So ስለዚህ next week ምንድን ነው የምናደርገው? Social media fasting እንገባለን። ከምግብ እንጾማለን፣ ከ social media እንጾማለን። ከነዚህ ሁሉ ስንጾም ምንድን ነው የምናደርገው? Personal time። እኔ እግዚአብሔር ፊት ነው የምላችሁ፣ እያንዳንዳችሁን ልጠይቃችሁ እፈልጋለሁ። ሁላችሁም የማስታወሻ ደብተር ያዙ፣ ግቡ። በዚህ ሳምንት ውስጥ እግዚአብሔር ካላወራችሁ ጌታን ተቀበሉ። ማስታወሻችሁን ይዛችሁ ገብታችሁ፣ Bible ኣችሁን ይዛችሁ ገብታችሁ፣ ከ social media ጾማችሁ፣ ሁለተኛ ደግሞ ከምግብ ጾማችሁ፣ ጌታ ፊት ሆናችሁ እየጾማችሁ እግዚአብሔር ካልተናገራችሁ በዚህ ሳምንት፣ በሚቀጥለው ኢትዮጵያ ውስጥ ያላችሁ for new year እግዚአብሔር አዲስ ፕላን ወይም ደግሞ እግዚአብሔር የነገራችሁን ነገር፣ ያላደረጋችሁትን ነገር እግዚአብሔር remind አድርጎ የምትሰሩበትን wisdom እንዲሰጣችሁ this one week በጌታ ፊት እንሆናለን ማለት ነው። በዚህ ጊዜ እግዚአብሔር ካልተናገራችሁ ደግሜ እላለሁ ጌታን እንድትቀበሉ በጌታ ፍቅር ለመናችኋለሁ፣ እጸልይላችኋለሁ። ጌታ መቀበል ፈልጋለሁ ብላችሁ። Are you with me, guys? So ስለዚህ በጣም ማበረታታችሁ ምንድን ነው? Never ever use anything. So የምትጠቀሙትን ነገር፣ የምትማሩትን ካልተማራችሁ ውጡ በቃ። ለምንድን ነው ማገዶ የምትጨምሩት? ሰው አይታችኋል። በጣም እኮ funny አይደል? 26,000 ህዝብ ነበር ሲያየው የነበረው ያን ወጣት ልጅ፣ ያ የሚያምረውን እምቦቆላላ ልጅ ስንት ነበር ያ የነበረው? ሂዊ ያው ጎረቤት ስለሆንች ታውቂያቸዋለች። ስንት ነበር?
ሺህ። 27,000።
27,000 ህዝብ እየሰማው ነው። አያሳዝንም ወይ? Ego ያሳሰረው ህፃን ልጅ ያየሁት ይሄ ነው። 27,000 ሰው እኮ ሰማ እንጂ 27,000 ህዝብ መካከል እኮ ቁጭ አላልክም። አንዳንዴ 800 ሰው ቁጭ ሲል 800 ሰው ከቦኝ ቁጭ አልኩ ስሜት ይሰማኛል። Ego እንደዛ ነው የሚያደርገው። በነገራችን ላይ ሊያፈነዳ ሲል 28 እኔ 90,000 ሰው ተከተለኝ ማለት 90,000 ህዝብ መካከል ቁጭ ብዬ መባ እየሰበሰብኩ ነው ማለት አይደለም። እየሰማኝ ነው። እማላቀው መፈጠሩን እማላቀው ሰው እየሰማኝ ነው። ስድብ ሰው ለምንድን ነው እነሱ ላይ የምትደገፉት? አሁን ስለዚህ በምንም አቅጣጫ ልጁ ይከሰስ፣ ያጥፋም አያጥፋ፣ ግን can you imagine አሁን ሊከራከርለት የሚችል 27 ሺህ ህዝብ ገንዘብ አዋጥቶ ጠበቃ አላቆመለትም። ይሄ ሰውዬ፣ ይሄ ልጅ አገኛችሁኝ? አላቆመለትም። So ይሄ ሚዲያ ያጠፋቸዋል፣ በጣም deceive ያደርጋቸዋል። ስለተደመጣችሁ ብቻ መናገር የለባችሁ፣ መስማትም የለባችሁ። ማድረግ ያለባችሁ ምንድን ነው? ህይወታችሁን ወደፊት ሊያስኬድ የሚችል ክርስቲያን ነበረ። በቃ ጌታን እዛው ይመለሳልና ክብር ለኢየሱስ ይሁን። ጥሩ ቦታ ነው ሄደው። ስለዚህ ጸልዩለት። በቃ ወደ ጌታ አሁን ራሱ 27,000 አይሰማማ። አሁን ጌታን ብቻ ይሰማል። ብቻውን ያለው he will know, I think ጌታ ወደ ልቡ ይመልሰዋል። በጣም የዋህ ልጅ እንደሆነ ያስታውቃል። የእውነት እግዚአብሔር በጌታ በኢየሱስ ስም ይርዳው። ጌታ ተምሮ እንዲወጣ እንጂ ተሰብሮ እንዳይወጣ እግዚአብሔር ይሄ ሕፃን ልጅ፣ ይሄ ብላቴና አባቶ እንለምንሃለን፣ ተሰብሮ እንዳይወጣ፣ trauma ውስጥ ሆኖ እንዳይወጣ ጌታ ሆይ በዛ ዝምታ ውስጥ አንተ እንድትናገረው በጌታ በኢየሱስ ስም እንለምንሃለን። ጌታ ሆይ በዛ ዝምታ ውስጥ ምስክር ይሆን ዘንድ ወጥቶ እንዲናገር፣ እግዚአብሔርን ሰማሁት ራሴን አዳመጥኩ እንዲል ጌታ ሆይ ከዚህ ግርግር አውጥተህ እንድትናገረው በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም ወደ አንተ የሚመለስበት፣ ልቡ የሚመለስበት እንዲሆን በኢየሱስ ስም እንጸልያለን። ይሄ ይሁንለት። አሜን አሜን። Remember, like last month ለአንድ ወር ዘግቼ ነበረ ሚዲያ ማለት ነው። ለአንድ ወር በዘጋውበት ጊዜ ክፍታፍ መሆኔን ያወቅኩባቸው ጊዜያቶችም ጭምር ናቸው። ምንም አታመጣም፣ የኔ አፍ ነው የተከፈተው እና በጣም ራሴን ያየው I say man የሚሰማኝንም ሰው አላስተዋልኩም ማድረገውን ብዬ ያልኩት ከ social media ስርቅ for one month ነው የወጣሁት። I say no, I'm not going, bro.
I don't want to die. I don't want to deceive. I have to run away, man. በጣም መውጣት አለብኝ። ከዛ ወጥቼ ነው ራሴን ያገኘሁት። እና አንዳንዴ ራቁ ካላችሁበት። ስለዚህ next week። ሌላው ደግሞ September 27 አትላንታ ኮንፈረንስ አለ። መታጠብ የምትፈልጉ፣ በእግዚአብሔር ቃል እግዚአብሔር ህይወታችሁን restore እንዲያደርግ የምትፈልጉ አትላንታ ኮንፈረንስ አለን አሁን September። ስለዚህ ኑና እዛ ቦታ ላይ ታጠቡ። በእግዚአብሔር ህልውና የምንሰክርበት ጌታ encounter ሰዎች ትላንት ዛሬም ሄሊ እየነገረች ነበር። እግዚአብሔር የሰጣት ድምፅ is powerful ለአትላንታው ኮንፈረንስ። የአትላንታው ኮንፈረንስ እግዚአብሔርም የሆነ አሳ ነባሪውን ትፋው አለ የሚል ቃል ነው የሰጠኝ እግዚአብሔር። የተዋጡ ነገሮች ሁሉ ህይወቶቻችሁ የሚተፉበት ነው። ጤና የሚተፋበት በጌታ በኢየሱስ ስምን፣ destiny የሚተፋበት በኢየሱስ ስም። ይሄ ኮንፈረንስ፣ የአትላንታው ኮንፈረንስ የዋጠውን ሁሉ የሚተፋበት ጊዜ ነው። በኢየሱስ ስምና ስልጣን we declare in the mighty name of Jesus። እግዚአብሔር ያለኝ ነው። እግዚአብሔርም አሳ ነባሪውን አዘዘው ይላል እኮ፣ አይገርምም?
ኢየሱስ።
ክብር ለኢየሱስ ይሆን፣ ክብር ለኢየሱስ ይሆን። ይውዬ mute አድርጊው። አዘዘው ይላል እና አሳ ነባሪው ለሰው አይታዘዝም ለእግዚአብሔር እንጂ። So አትላንታ ላይ በሚኖረን ኮንፈረንስ ፕሮግራም destiny ዎች ይተፋሉ በኢየሱስ ስም። ጤናዎች ይተፋሉ። ልጆቻችሁ ይተፋሉ። እግዚአብሔር ያዘዋል፣ ቃሉን ይልካል፣ የበረዶውን ክምር ያቀልጠዋል። በኢየሱስ ስምና ስልጣን ወጣቶች ነፃ ይወጣሉ። አትላንታ ላይ እግዚአብሔር እጁን ይልካል። አምናለሁ። So በጣም ሩቅ ቦታ ያላችሁ ሰዎች ትኬቶቻችሁን አዘጋጁ፣ ተገኙ። የቅዱሳን ቤት አለ የምታርፉበት እና አትላንታ September፣ መስከረም September 27 ላይ፣ 27፣ 28፣ 29 ከተለያየ ቦታ ትኬት እስካሁን የቆረጡ ሰዎች አሉ እና እዛ ላይ እንድትገኙ፣ ሰዎችን share እንድታደርጉ ፖስተሩን ነገ እናዘጋጃለን። እግዚአብሔር ይረዳናል። ቪዲዮን ሰራለው። በዚህ 3 ቀን ውስጥ እናንተ ቶሎ ቶሎ share ታደርጋላችሁ አትላንታውን ፕሮግራም ማለት ነው። በጣም ወዳችኋለሁ። ክብር ሁሉ ለኢየሱስ ይሁን። Yes፣ በነፃ አይገባውም። Okay ማሙሽዬ የኔ ቆንጆ ምን ይሻልሻል? Okay, so ክብር ለኢየሱስ ይሁን። ሳራ ሰላም ላንቺ ይሁን።
Hi አልዬ፣ እንዴት ነህ? ሰላም ነው?
ጌታ ይመስገን።
እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ምን ብዬ እንደምልህ አላውቅም። አንተ ለእኔ ፈውሴ ነህ ብሩኬ። የዛ ቀን ያ happen ሲያደርግ በእኔ ህይወት ውስጥ እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም። የኢየሱስ ስም ብቻ ተጠርቶ መዳን እንዳለ ማወቅ በጣም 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 በቃ ምን ይህንን በትልቁ አንድ ቀን የክርስቶስ ነገር more ሲገባኝ፣ more መጽሐፍ ቅዱስ ሳቅ በዓለም ላይ ማሳየ ይሆናል። አንተንና ብሩኬን ግን ዘመኔን ሁሉ በቃ እንዴት ብዬ እንደማመሰግናችሁ አላውቅም።
ምንድን ነው የሆነልሽ? እስቲ ንገሪኝ።
ረጅም ነው ታሪኩ። ለ2 ሰዓት ተኩል።
በጣም በአንድ ደቂቃ ውስጥ ጠቅልለሽ አውሪ እስቲ።
ለ2 ሰዓት ተኩል ነው ብሩኬ ሲጸልይልኝ የነበረ የዛ ዕለት ሌሊት። አሳይቶ ከሆነ ቪዲዮቹ በጣም የሚዘገናንን ነገር ነው ከሆዴ የወጣው። እኔ እንደዛ አይቼ አላቅም። በቃ ባጭሩ በጣም በቃ እግዚአብሔር ይመስገን፣ በቃ ክርስቶስ ይመስገን። አንተ ደግሞ ዘመን ይባረክ፣ ልጆችን እግዚአብሔር ይባርክልህ፣ ብሩኬንም እግዚአብሔር አምላክ በቃ ይባርከው። ሌላ የምልህ ትላንት
አሁን ተፈታሽ ተፈታሽ።
በጣም ጠላቴ ሲያለቅስ አየሁት። ጠላቴ ለእኔ ሞትን ያመጣ፣ ልጆቼን ሊበትን የመጣው ሴጣን ሲበተን አየሁት በአይኔ።
አሜን።
አሁን ጸልዩልኝ ሁላችሁም ዓለም ላይ ያላችሁ ክርስቲያኖች ሁሉ። ልጆቼን ሊበትኑብኝ፣ እኔን መጥፎ ህይወት ውስጥ ሊከቱኝ በጣም ከባድ ነገር ነው፣ ግን እግዚአብሔር አግዞኛል። አሁንም ደካማ ነኝና አግዙኝ፣ በጸሎታችሁ አግዙኝ። አልዬ እንዳትረሳ።
ተመዘገብሽ?
አዎ፣ ተመዝግቤያለሁ።
እንዲያውም ልጆችሽን ሊያስገድልሽ ነበር አይደለ? ጌታ ነፃ እስኪያወጣሽ ባለ ጊዜ።
አዎ፣ እውነት ነው። አዎ።
ጌታ ነፃ ወጣ አይደለም? ጌታ ነፃ ወጣ። ልጆችሽን ወደድሻቸው አይደለም?
እንዴ በጣም አለ ትንሽ ግን በጣም ለውጥ አለ በህይወቴ፣ በጣም ትልቅ ለውጥ አለ። ብሩኬንም ሚስቱን ልጆቹን እግዚአብሔር ይመስገንና በ social media ደግሞ ስትል የነበረው፣ ትላንት አሁን በይቅርታ ስትናገር የነበረው እኔ ልቤ ይቅር ማለት አቃተው እና ልቤ እምቢ አለ። ለምን? እኔ ጋር እውነት አለ እና አንዴ ይቅር እላለሁ፣ አንዴ ይቅር አልልም። ትላንት ስትናገር ልቤ ለይቅርታ ሙሉ በሙሉ ተነሳ። በእውነት ነው የምልህ ይቅር ለማለት በ social media ውም ዛሬ በምታወራው ነገር ቁጭ ብሎ እንደዚህ እኔ በህይወቴ ዛሬ ነው እንደዚህ ረጅም ሳወራ። ቲክቶክ ላይ ብዙ አመት ተጠቃሚ ነኝ። ግፋ ቢል ከስዊድን ሀገር ስለነበርኩኝ live እንዲህ ሰው ሳይገባ ምገባ ሰው ነኝ። ግን ማይ እንደዚህ ቁጭ ብዬ አውርቼ አላውቅም። ፈራለው። Confidence ያው ቤተሰብ ስላለ መሰደብ ስላለ ይሄን እንትን እላለሁ። ግን አሁን እኔ ምንም የሚያስፈራኝ ነገር የለም። እኔ በክርስቶስ በጣም ታድሻለሁ። እኔ ህዊዬ በቀደም ስታወራ ህዊን በጣም ነው ማቃት። ፌስቡክ ላይ ጓደኛዬ ናት። እቀናለሁ። ህዊ ለህዊ የሰጣት ለእኔ ስጠኝ። እኔ በእናንተ ነው አሁን የምቀናው። በእውነት አሊ እንዴት እንደምቀና ብታይ። ለእነሱ የሰጠውን ለምን ለእኔ አትሰጥም? እግዚአብሔር እንዳቅክ አሊ አልተኛም። ልክ 3 ሰዓት 2 ለ3 10 ጉዳይ ሲል የሚቀሰቅሰኝ መንፈስ አለ። እውነቴን ነው የምነግርህ። እኔ በጣም የሚዋጋኝ ትልቅ መናፍስት አለ። በቃ በዚህ ጎን ተነሺ ጸልይ የሚለኝ በዚህ አሁን ትላንት ለምሳሌ እንቅልፌን ተኝቼ አላቅም አልዬ፣ አንተን እየሰማሁ ተንበርክኬ አሚን ማለት አልችልም፣ አፌ ተይዟል። ግን በስንት ቀኔ ተኛው። አዎ አልዬ፣ ለዛ ነው ጸልዩልኝ። በቃ ሁላችሁም በቃ እግዚአብሔር አምላክ
ያዚው አይ ሰው እንትን picture እንዲኖረው ይኸውላችሁ፣ አንዳንድ መንፈሶች እንዲህ ነፃ ይወጡና ለረጅም ጊዜ ሰዎችን ስለያዙ በጣም ባዶ ያደርጓቸዋል። ያ ልምምድ ከውጭ ሆኖ ያስፈራሯቸዋል። አንዳንዶቻችን በጣም ጥልቀት ውስጥ ገብተናል በመናፍስቱ አሰራር። ሰው heal ከተደረገ በኋላ ወጥቶ ያለ ያህል ነው fight የሚያደርጋቸው ለመመለስ ማለት ነው። ምክንያቱም one of strategy of enemy fear ነው የሚለቀው። ለሳርዬ ጸልዩላት። ከሁሉ በላይ ግን ሳርዬ ተማሪ ቁጭ ብለሽ እሺ ስሚ።
እየተማርኩ ነው። በህይወት አድርጌ የማላውቀው ነው። ተባረኩልኝ፣ እወዳቸዋለሁ።
እኛም በጣም እሺ፣ ብርኩኝ። Awesome. Look Jesus.
አቤት ፓስተርዬ።
ስምሽ ማን ነው?
ሚስጥር ነው ስሜ።
እሺ።
የሆነልኝ ያንተን አገልግሎት መከታተል ከጀመርኩ ጊዜ ጀምሮ ዩቲዩብ ላይ ነው የምከታተለው። እንደገና ጌታን ተቀብያለው ንስሐ ገብቼ ማለት ነው።
አሜን።
10 አመት አካባቢ ሆኖኛል። 10 አመት ሆኖኛል ጌታን አልፎኛል። እንደውም ጌታን ከተቀበልኩኝ ማለት ነው። እና ጌታ ኢየሱስ ራሱ ነው ሌሊት መጥቶ ንስሐ ያስገባኝ። ከዛ በኋላ ግን ያው በአንዳንድ አገልጋዮች ምናምን በቃ ብዙ ነገር ነው የሆነው ህይወቴ ላይ እና በቃ ወጣው እና ራሱን ጌታን አኮረፍኩት ማለት ይቻላል። ከዛ በኋላ ተስፋ መቁረጥ ውስጥ እና በጣም በቃ በጣም depression ውስጥ ገባሁኝ ማለት ነው። እና በጨለማ attack ተደርጌ ነበረ እና ጠዋት ላይ ስነሳ፣ አጠር ላርገውና ጠዋት ላይ ስነሳ ነው ፍርሃትና ድንጋጤ፣ ሀዘን ሀዘን፣ በተለይ ሀዘን ማለት ነው። እና ተከራይቼ የምኖርበት ቤቱ ሞልቶ እንባዬ ሞልቶ ወደ ውጭ ፈሷል ማለት ትችላለህ። በጣም ረጅም አመት በቃ በጣም በአንድ 7 አመት ይሆናል። በጣም ነው በቃ ያለቀስኩት። በጣም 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 እንባዬ በቃ ልነግር አልችልም። በጣም ድቅድቅ ጨለማ ውስጥ ነበርኩኝ በቃ እና ተስፋ ቆርጬ ነበር እና የኔ ነገር ይታሰባል፣ እግዚአብሔር ያስበኛል፣ እግዚአብሔር እንደሚያስብ እውነተኛ አምላክ እንደሆነ ያው ከወጣሁበት ከመጀመሪያ ከነበርኩበት ጨለማ ስመጣ የቀመስኩት ኢየሱስ እንትን ብሎኛል አለ፣ ምልክቱ አለ እና መተው አልቻልኩም። ጌታ መተው አልቻልኩም። ስሙን እጠራለሁ። እምጸልየው ራሱ ፈርቼ ነው፣ ሰይጣንን ፈርቼ እንዳልመታ ማለት ነው። እና ብዙ ነገር ነው የሰጠኝ ጌታ። ልጆች አሳዝሎ ነበረ። በስደት ነበርኩኝ። ስመለስ ልጆች አሳዝሎ ነበር ያመጣኝ ወደ አዳማ ስመጣ ማለት ነው። እና እነዛ ልጆች አይኔ እያየ ነው አንድ በአንድ የተገደሉብኝ ማለት ነው። ገብቶሃል? ልጆች ስለ መንፈሳዊ ልጆች። እና ከዛ በኋላ ግን በጣም ጨለማ ውስጥ ነበር የገባሁት እና ብዙ ቦታ ሄጃለሁ። ተነሱ የተባሉ አገልጋዮች ጋር ሄጃለሁ። አድሬም አውቃለሁ። አልተጠቀምኩም አይደለም፣ እንዳልዋሽ ተጠቅሜያለሁ። ነገር ግን እውነት ለመናገር ያው በእግዚአብሔር ፊት በአንተ አገልግሎት ነው ይሄ ቀንበር የተሰበረልኝ ከላይ ላይ ማለት ነው። እና ጠዋት ላይ ነው በቃ የሚጀምረኝ፣ ድንጋጤ ይገባብኛል ጠዋት ላይ ማለት ነው። እንዲህ ምንድን ነው፣ ምን ሆኜ ነው ብዬ እላለሁ። በሰላም ሀገር ድንጋጤ ይገባብኛል። በቃ ሳዝን እውላለሁ። የሚተወኝ ወይ 7 ሰዓት አካባቢ ነው። በቃ በጣም ሳዝን፣ ተስፋ ስቆርጥ በቃ ምንም አይታየኝም። እና ዩቲዩብ ላይ ነው እንትናን ኤርሚን ታውቀዋለህ? ኤርሚዬ እሱን ገብቼ እሱን አንድ ቀን ሰማሁኝ። ሄጭ እያልኩኝ በቃ መንፈሳዊ ነገር ራሱ መስማት አስጠልቶኝ ሄጭ እያልኩኝ ነበር ማሳልፈው እና እሱን ስሰማው የሆነ ውስጤ ዘለለብኝ የሆነ ነገር የእሱን አገልግሎት ስሰማ። ከዛ እሱን አንተ ቤት አየሁትኝ። ከዛ አንተ ቤት ገባው። ከዛ ኩኪም አለች አንተም አለ። ከዛ በኋላ በቃ የትም አልሄድኩም። በጣም ነበር ያንተን እንትን የምለው ማለት ነው። ከዛ ከትንሽ ጊዜ በኋላ በቃ ተንበርክኬ ንስሐ ገባሁ፣ አልቅሼ ገባሁ ንስሐ እና እያለቀስኩ ጸልይ ነበረ በፊት። እሱ ሁሉ ተወስዶብኛል። በቃ ተረት ተረት ሆኖብኝ ነበረ ክርስትና። ከዛ በኋላ ተንበርክኬ በቃ ንስሐ ገባሁ፣ ይቅር በለኝ አልኩኝ። ከዛ ትምህርት መማር ጀመርኩ። የሚገርም ነገር መጽሐፍ ቅዱስ አገለግል ነበረ በፊት፣ ግን መጽሐፍ ቅዱስ አንብቤ አይገባኝም። አነባለሁ ግን አይገባኝም እና ከየቱ የቱ ጋር ጀምሮ የቱ ጋር ታሪኩ ሁሉ የተያያዘ መሆኑ ራሱ አይገባኝም ነበር። በእውነት ያንተን አገልግሎት ከጀመርኩ note መያዝ ጀመርኩኝ። መጽሐፍ ቅዱስ ማንበብ ጀመርኩኝ። Note እየያዝኩ በደንብ ይገባኛል። እስቲ ምን አጠናው ምን አወቅኩኝ ብዬ አስባለሁ። በደንብ ይገባኛል እና በጣም ያ የሚያሳዝነኝ፣ ተስፋ የሚያስቆርጠኝ፣ የሚያስለቅሰኝ ነገር እግዚአብሔር ምስክሬ ነው፣ ምንም ነገር የለም። በጣም ደስተኛ ነኝ። መንፈሳዊ ጉልበቴ በርትቷል። በቃ እግዚአብሔር በጣም ረድቶኛል። አንተ ስታለቅስ ነው በቃ የለቅሶ መንፈስ የመጣው። አንተ እያለቀስክ ስጸልይ በቃ ለካ እውነት ነው። በቃ ለካ እግዚአብሔር የሚለቀስለት ማለት በቃ መንፈስ ቅዱስ touch ሲያደርግ አምላክነቱን ጌትነቱን ሳስብ ነው ወላ እኔ ለቅሶ የሚመጣልኝ። ኢየሱስ ክርስቶስ በመስቀል ላይ የተሰቀለልኝ ደሙ ሳስብ በጣም አለቅስ ነበር በፊት ማለት፣ እሱ ሁሉ ጠፍቶብኝ ነበር። አሁን በቃ አንተን ሳይ ለካ አለ እንደዚህ አይነትም ሰው። እና እንደዚሁ ቤተ ክርስቲያን ላይ ነው የተመታብኝ ይሄ ዝም ብላችሁ የቤታችሁን ችግር እያሰባችሁ እዚህ የመጣችሁ አታልቅሱ የሚል ትምህርት መድረክ ላይ ሰምቼ ነው ከውስጤ የተመታብኝ የነበረው። እኔ ግን በእውነት ነው የምልህ የቤቴን ችግር አስቤ አልነበረም ማለቅስ የነበረው። ደሙ ከተባለ አልችልም፣ መስቀሉ ከተባለ አልችልም፣ በቃ አለቅስ ነበር። ያ ሁሉ ጠፍቶብኝ ነበር በቃ። እና እግዚአብሔር ይመስገን አሁን በቃ ደስ እያለኝ በጌታ ሴት እያደረግኩ መንፈስ ቅዱስ እየረዳኝ በአንተ አገልግሎት እንደገና ተነስቻለሁ። ይህንን ልመስክር። እግዚአብሔር ዘመንህን ይባርክ፣ ብዛልን። ወንጌሉ በጣም ስለተሸቃቀጠ እውነተኛ የሆነ ፈውስ አጥቼ ነበረ እኔ በራሴ እውነት ወንጌሉ በጣም ስለተሸቃቀጠ ማለት ነው እውነተኛ ፈውስ አጥቼ ነበር። የተጠቀምኩባቸው አገልጋዮች የሉ ማለት አይደለም። ይህንን ስል ግን አንተ ጋር ግን ይሄ እውነት ሳገኘው ነው እውነተኛ የሆነውን ፈውሴን የተቀበልኩትና አሁን አቅሜ በርትቷል። እግዚአብሔር ረድቶኛል። ይህንን ለማለት ነው። ፓስተርዬ ተባረክ፣ ለምልም፣ ከፍ በልልኝ።
እውነትም restore ተደርገሻል። እኔን የሚያህል የ40 ምናምን ዓመት ሽማግሌ ሰውዬ ልቤን ማርከሽ እንደዚህ እንዳዳምጥሽ ካረግሽኝ እውነትም ተመልሰሻል። አንቺ አለማገልገል በጣም በቃ አንቺን ያለ መስማት ሰው አይችልም እንጂ የጠፉትን ምከሪያቸው በአካባቢሽ። እሺ፣ ጌታ ትራንስፖርትሽን ያዘጋጅልሻል። በየቤቱ እያለቀሱ ያሉ ሰዎች አሉ። እሺ፣ እያለቀሱ ያሉ እና mute Mute አድርግ እና እንደዚህ እንደ አንቺ ተሰብረው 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 በየቤቱ የተቀመጡ የጌታ ልጆች አሉ።
ፓስተርዬ።
ውስጣቸው ብዙ አቅም ያለና አሁን ባለሽ በተመለሽበት ልብ ውስጥ ሆነሽ ብትነግሪያቸው ይመለሳሉ። እና to be honest ጌታ ሞገስ ሰጥቶሻል። ትንሽ የቀሩ ነገሮች አሉ። እግዚአብሔር ይጨርሰዋል፣ ይመልስልሻል። እሺ፣ ጌታ deal ሊያደርጋቸው የሚገቡ ነገሮች አሉ። በጣም አሉ። ጌታ ያድሰዋል። እሺ፣ ያድሰዋል። ጌታ ቸር ነው። ጌታ ይመስገን። ጌታ ክብሩን ይውሰድ። ጌታ ቸር ነው። አሜን። እስቲ በዚህ አገልግሎት እንደዚህ ወደ ጌታ ድጋሚ የተመለሳችሁ ሰዎች ጸሎታችሁ፣ ቃል ማንበባችሁ፣ እንባችሁ የተመለሰ ሰዎች እስቲ 77 ቁጥር ጻፉ። በዚህ አገልግሎት 7 ቁጥር ሲጻፍ ሰባትን በጣም ስለምወደው። አሜን። ክብር ለኢየሱስ ይሁን። አሜን። ለነገሩ እኔም ልጻፍ፣ እኔም በእናንተ ተመልሻለሁ። ክብር ሁሉ ለኢየሱስ ይሁን። እሰይ እሰይ፣ ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን፣ ጌታ ይመስገን። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ሃሌሉያ። ጌታ ሆይ፣ ጌታ ሆይ፣ ሃሌሉያ። ጌታ ይመስገን። ጌታ ክብሩን ይውሰድ። ሃሌሉያ። ተባረኩ። ጌታ ይመስገን። ጌታ ቸር ነው። አሜን። ምስክርነት አለኝ። እሺ፣ ጌታ ይመስገን። ምስክርነት አለኝ ያለውን ሰው አስገቡ። ጌታ ክብሩን ይውሰድ። ሃሌሉያ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ሃሌሉያ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ብቻ ይሁን። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ። አመሰግንሃለሁ፣ አመሰግንሃለሁ። ጌታ ክብሩን ይውሰድ። እንትኑ ላይ አውጥተህ ጌታ ክብሩን ይውሰድ። ጌታ ይመስገን። አሜን አሜን። So ትምህርታችንን እንቀጥላለን። ትምህርታችንን ከመቀጠላችን በፊት ትንሽ review እናደርጋለን። ትላንት ጌታ ድንቅ ጊዜ ሰጥቶን ነበር አይደለ? በጣም so powerful። So ጸጉ፣ welcome home, welcome home። በብዙ ክብር ስለተመለሽ እግዚአብሔርን እባርካለሁ። ክብር ሁሉ ለኢየሱስ ይሁን። አለሽ? Okay፣ እየነዳች ነው፣ እየነዳች ነው። እንዴት ይቻላል? ሚነዳ መጥቶ አልጠበቅኩም፣ አልጠበቅኩም። ክብርሽ ጌታ ሆኗል። እሰይ፣ አትሰሚም።
ትላንትና እመጣለሁ ብለህ ተጠብቀህ ነበር። ምን ነው ቀረ?
ትላንትና I know, I know። ተይ ተይ ተይ። ለማንኛውም በጣም ደስ ብሎኛል። Welcome home.
Thank you, thank you, thank you.
መጥቼ በቃ ስንቴን ምን እንደማደርገው አላውቅም።
ስለዚህ ትመጣለህ ዛሬ ልጠብቅ?
ዛሬ ግድ ነው። ዛሬ ግድ ነው።
ይሻልሃል። ጌታ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ተመልሻለሁኝ። መንፈሳችሁን በጣም ስካፈል ነበር፣ በብዙ ባይሆንም ግን እግዚአብሔር ይመስገን መልካም ጊዜ እንደነበረ ያው YouTube ም አይ ነበር። እግዚአብሔር ይመስገን፣ ክብሩን ጌታ ይውሰድ። ናሁምዬ የሆነ ጊዜ ጠፍቶ ነበር፣ ተመለሰ። የኔ ልጅ በቃ ኧረ ናሁም ናሁም ስንል በቃ እኔ ግራ ገባኝ እኮ። ክብሩን ጌታ ይውሰድ። አለሁኝ፣ ታች ሆኜ እሰማለሁኝ። የሚገባ ሰው ካለ ይግባሽ። ተባረኩልኝ። ወዳችኋለሁ።
ናርድዬ፣ ናርድዬ።
ናርዲ ቆንጆ፣ I know.
Home again.
ወዬ አልዬ፣ ዛሬ ጠዋት ላይ ስልኬን አስሬ እያነሳሁት message ልልክልህ አስሬ እያነሳው ስተው አስሬ እያነሳው ስተው ለምን እንደሆነ ታውቃለህ? በቃ እያለቀስኩ ሁሉ ስለነበረ ተንበርክኬ ነው ማወራህ እና እያነሳው እና በቃ ዛሬ እሄዳለሁ አሊ ጋ ባስገባኝ ባስገባኝ እያልኩኝ ማለት ነው። እንትን live ነበርኩኝ ለ3 ሰዓት ምናምን product ላይ ማለት ነው። ከዛ ልክ አንተ ጋር ጥልቅ ስል ቻው ቻው ብያቸው ነው የወጣሁት ማለት ነው ከ live። ምን ቢሆን ጥሩ ነው? I'm already like, I don't know, like የአንተ live ን ስነካው invite ተደርጊያለሁ ማለት ነው already። ከዛ ጥልቅ ብዬ ዋንዴ ገባሁት። ምንድን ነው መሰለ አልዬ፣ ዛሬ ማለት ነው ስለ መንፈስ ቅዱስ ታስተምር አልነበረ ከዚህ በፊት በጣም በተከታታይ ማለት ነው። የሆነው ልንገር። ከዛ November ላይ የ art exhibition አለኝ ማለት ነው። ከዛ በቃ እሱን ያው እያስተካከልን ያለ ነው። ከዛ ዛሬ ተንበርክኬ እንትን እያልኩ invite አርጊኝ ይለኛል ማለት ነው። I swear። ከዛ ጌታ ሆይ አንተ ትልቅ እንግዳዬ ነህ፣ ትልቅ እንግዳዬ ነህ። አንተ ነህ የመጀመሪያ እንግዳዬ፣ እንግዳዬ አንተ ነህ፣ አንተ ነህ እንግዳዬ። በቃ የሆንኩትን ልነግርህ አልችልም። I'm invite አድርጌሃለሁ ጌታ ሆይ፣ I swear I will show you ምን አድርጌ እንደጻፍኩ ማለት ነው። እንግዳዬ ነህ፣ አንተ እንግዳዬ ነህ። በቃ መንፈስ ልነግርህ አልችልም። በቃ አንተን ቀጠቀጥኩ ሁሉ ልክ የሆነ የመጀመሪያ ጊዜ እንትን ስታደርግ አለ አይደለ? መንፈስ ቅዱስ ስትሞላ የሆነ፣ ቆይ ላሳይክ። መንፈስ ቅዱስ ስትሞላ የሚያደርገው፣ oh my God። እና I swear አሰብኩ። በቃ ለካ አሊ የሚለው ይሄ ነው። ይኸውልህ፣ ከዛ እዚህ ጋር ይኸው ለጠፍኩት።
ናርድዬ አትታይ።
ይኸውልህ ለጠፍኩት እዚህ ጋር ማለት ነው። ይኸውልህ እኔና ቬሮኒካ በምናደርገው የስዕል ኤግዚቢሽን ላይ ትልቁ እንግዳችን፣ የክብር እንግዳችን የሰማይ አምላክ እግዚአብሔር ነው። I swear እዚህ ጋር ማለት ነው። በቃ ምን ልሁን፣ ጌታ ምስክሬ ነው። ወይኔ አልኩ፣ አሰብኩህ። በቃ ያንን እያደረኩ አሰብኩህ አሰብኩ። በቃ ለካ አልዬ የሚለው ይሄ ነው እና እያልኩት ማለት ነው። ጌታ ለካ አሊ የሚለው ይሄ ነው ለካ ማለት በቃ real ነው ትለን አልነበረ? Real ነው፣ he's real ትል ነበር። He's real። ጌታ ሆይ አንተ ነህ እንግዳ፣ ትልቁ የክብር እንግዳችን። አይኝን ሁኔታ ይሄ ነው ልልህ አልችልም አልዬ፣ ይሄ ነው ልልህ አልችልም። ሆዴን ልቤን ፈነቀለኝ። በቃ እጄ እግሬ ምኔ ሁለ ነገሬ like the first time Holy Spirit ን ስንቀበል የሚያደርገን የለም የዛ አይነት በቃ ልነግርህ አልችልም። በቃ ተንቀጠቀጥኩ ሁሉ። ለካ he is real, guys, he is real. I need to go to አሊ ጋ አሊን I have to tell him, I have to tell him, በቃ I have to tell him እያልኩኝ ማለት ነው። I'm telling you አልዬ ጋብዥኝ አለኝ። ፕሮግራምሽን ጋብዥኝ ጋብዥኝ ፕሮግራምሽን ጋብዥኝ እና በቃ I'm so like I'm getting ready ሁሉ ምናምን ማለት ነው። አሁን ትልቅ እንግዳ አለብኝ። እንዴት ነው organize የማደርገው ይህንን art exhibition? በቃ እንዴት ነው organize የማደርገው? I was just picturing it, looking at it። በቃ ጌታ ከነ መልአኩ ነው የሚመጣው። I swear ጌታ ሲመጣ ደግሞ በመላእክት አጅቦ እኮ ነው የሚመጣው። በቃ ምን አይነት honor፣ ምን አይነት የሆነ፣ oh my God, አሊ የምታስተምረን ማለት ነው። ይሄ ትምህርት እዚህ ጋር የሚገባብን የሚፈሰው ነገር፣ ይሄ ውስጣችን የሚገባው ምን እያደረገን እንደሆነ ታውቃለህ? It's እያሳየን ነው የመጣው። አይኖቻችንን እየከፈተው ነው የመጣው ለእንደዚህ አይነት ነገር ማለት ነው። It's so silly አይደለ? It's so እኮ silly ነው የሚመስለው። እግዚአብሔርን እንዴት ነው art exhibition ላይ የምትጋብዡ ልትለኝ ትችላል። እንዴት ነው የሚጋበዘው? He's gonna come with his glory, like literally ከነ መላእክቱ ነው የሚመጣው። You will see it.
ሃሌሉያ።
Immediately ማለት ነው። በቃ አየሁት አየሁት። You are my guest, you are ማለት honor የማደርገው ትልቅ የክብር እንግዳ። ከዛ እንትን ማድረግ ጀመርኩኝ፣ edit ማድረግ ጀመርኩኝ። እንትኑን ሁሉ የቀያየርኩት፣ invitation ወረቀቱን ሁሉ ማለት ነው ቀያየርኩት። የክብር እንግዳዬ፣ የገሙኝ አባቴ፣ የኔ የክብር እንግዳዬ፣ በቃ የክብር እንግዳዬ፣ የኔ እንግዳ የሚገኝልኝ ማለት ነው። ይሄንን የሰጠኝና I was just getting ready፣ color ኦቼን ሁሉ በቃ አወጣኋቸው ምናምን። የክብር እንግዳ ይመጣብኛል። September ላይ ለማዘጋጀው የክብር እንግዳ ይመጣብኛል በመላእክት ታጅቦ። ይሄንን የሰጠኝ ራሱ talent ኡን የሰጠኝ፣ I'm telling you, you will see። ይሄንን የምትሰሙ ሁሉ September ላይ የማረገውን እንትን you will see ምን አይነት ሊሆን እንደሚችል ማለት ነው። የክብር እንግዳ ይመጣልኛል። እና አልዬ ይሄ የሆነው ማየት አልችልም ነበረ፣ ግን ትምህርት እዚህ ጋር እየመጣው እየተቀመጥኩኝ የምማረው ትምህርት እንዲከፍተኝ በቃ ከፈተኝ ውስጤን ማለት ነው። I was so sensitive ማለት ነው። ለሚመጣው እንደዚህ የማየውን ነገር ማየት ቻልኩኝ። መንፈስ ቅዱስ አጠገቤ እንደሆነ በውስጤ አልዬ ማታ ማለት ነው፣ አባት ሆይ አንተ በውስጤ ካለ የማየው ለአንተ comfortable የሚሰጥ ነገር ማየት እንድችል እንዳለ ቲክቶክ ላይ አነሳኋቸው። Follow ማድረጋቸው የነበሩ celebrity ዎችን ሁሉ no, I don't wanna see them፣ እነሱን አይደለም፣ አንተ የኔ አይኔን የምትጠቀምበት የምታየው እጄን እግሬን በውስጣችሁ አለ መንፈስ ቅዱስ፣ he's real ትለን ነበር። እና I don't know ብቻ ግን thank you አልዬ፣ ጌታን thank you። በቃ humble ነው የሆንኩት። Humble፣ የመጨረሻ humble ማለት ነው። ትሁት ነው የሚያደርገው ጌታ፣ ጌታ መንፈስ ትሁት ነው የሚያደርገው። ዛሬ ራሱ ቲክቶክ ላይ ማለት ነው ጥያቄ ስጠየቅ I swear በጣም በትዕግስት ማለት ነው አንዱን ጥያቄ 20 ጊዜ ማለት ነው ሲጠይቁኝ ከዚህ በፊት አትሰሙም እንዴ እላቸው ነበረ ማለት ነው። አሁን እየመለስኩ፣ አሁን ግን so humble እየገቡ ሁሉ በቃ ስለ ትዕግስትሽ እናመሰግናለን ሲሉኝ ጌታን ቁጭ ብዬ አለቅሳለሁኝ። ምክንያቱም is Holy Spirit ማለት ነው፣ ጌታ ነው ይህንን ያደረገውና በትምህርት አልይ ቁጭ ብዬ በመማሬ የፈሰሰልኝ ይኸው ውጤት ማለት ነው። ውጤት ጌታ ጋብዥኝ ሲለኝ ሰማሁት። ምክንያቱም አይኔ ስለተከፈተ ማለት ነው። እና አልዬ ተባረክልኝ። ይኸው አሁን ስለ ፊቴ ስለተጨማለቀ ቪዲዮ ላይ አድርጊ እንዳትለኝ እገባለሁ በቪዲዮ፣ አንዴ ልጥረግና እምባዬን ከዛ መለሳለሁ በቪዲዮ። ተባረክልኝ፣ ወድሃለሁ።
Mute አድርጊው ልንገርሽ።
እሺ።
በማገለግለው ጌታ ፊት ልንገራችሁ። Almost 3-4 ቀን ልቤ ውስጥ ትቃጠላለች ማለት ናርዲ። እና ማን ይጥራልኝ እያልኩ የሚጠራልኝ ማን ልበልና ናርዲን ጥሩ ቢለማል this morning ልደውልላት ተነሳሁኝ ማለት ነው። እቺ ልጅ ማለት usually 10 ደቂቃ 15 ደቂቃ message ታስቀምጥልኛለች ብመልስም ባልመልስም ማለት ነው። እና ልቤ ተቃጠለ ማለት this morning ልክ ናርዶስ የሚል ስም ሳይ ቅልብ ነው ያደረግኳት ማለት። Can imagine? ጌታ የጌታ ቀን ነው ይሄ። ናርዲዬ we love you። እንኳን የኢየሱስ ሰካራም ሆንሽልን። ሃሌሉያ። Okay፣ ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ናርዲዬ this is the time, divine appointment ነው። ክብር ሁሉ ለኢየሱስ ይሁን። ትላንትና በጣም ላመሰግን ወዳለው በእውነት somebody Grace always በጣም thank you so much። እዚህ ቤት በእውነት የሚያምንበትን ነው አገልግል ብሎ የሚለው ማለት ነው። ልጸልይ አይገባም፣ ግን የጌታ ሩጫ እየሮጥክ ነውና ተባረክ ብሎ የሚባረኩ ሰዎች ልቤን ይነካኛል። በነገራችን ላይ እኔ አንዳንዴ ሰዎች ጋብዘው ጸልይ አልጸልይልም ብዬ ነው ጥዬ የሚሄደው። ክብር ሁሉ ለኢየሱስ ይሁን እና እግዚአብሔር ዘመንሽን ይባርከው። ለምልሚ፣ ክፉ አይንካሽ፣ ጭንቀት በቤትሽ አይግባ በኢየሱስ ስም። ተባረኪልኝ። እኛስ ሰተን የለ ምናምን የምትለኝ ሰው አላቅልም። በቃ ልቤ ደስ ያለው የእሷን ነው። እሷን ባረክ ያለው ምንም ልረዳ አልችልም። ጌታ ይመስገን። Okay, praise God። ጌታ የተመሰገነ ይሁን። አሜን። ክብር ለኢየሱስ ይሁን። አሜን። ጌታ ቸር ነው። So ትላንትና በጣም powerful የሆነ ቃል በጣም ዮሐንስ።